ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ መረጃዎችን ወደ እናንተ ይዤ መጥቻለሁ። ታዲያ ይሄ መረጃ እንደደረሳችሁ ቪዲዮን like በማድረግ እንድትጀምሩልኝ በፍጹም ትህትና ጠይቃችኋለሁ። የእብዶች ስብስብ ነው። ሰበር መረጃ ደርሶናል። እንግዲህ የራሳቸው ፓስተር በአደባባይ ጉዳቸውን አውጥቷል፣ አጋልጧል። እርስ በርሳችን ባቢሎን ሆነናል፣ እርስ በርሳችን ተለያይተናል በማለት ነው እንግዲህ ፓስተሩ የተናገረው። በጣም ያስገርማል። እንደምናስታውሰው በዚህ በፕሮቴስታንቱ denomination ከ40,000 በላይ አስተምህሮቶች እንዳሉ ይነገራል። ምክንያቱ ደግሞ ምንድን ነው? ይህ ሁሉ አስተምህሮት በአንድ ፕሮቴስታንት በሚለው ማዕቀፍ ውስጥ የሆነው የራሱ የሆነ ሰንሰለት ስለሌለው፣ መዋቅር ስለሌለው ነው። ሁሉም እንደፈለገው church የከፈተ እንደፈለገው ሀሳብ እያራመደ ሲያሻው ከ5 ዓመት በኋላ፣ 10 ዓመት በኋላ፣ 20 ዓመት በኋላ ይቀያይረዋል። ሲያሻው የፈለገውን ነገር ይዞ ይመጣል። ይሄ ደግሞ በዚያ ቤት የተለመደ ድርጊት ነው። ታዲያ በርካቶቹ እንግዲህ ኦርቶዶክስ ነበርን፣ ኋላ ፕሮቴስታንት ሆነናል የሚሉት ናቸው። እነሱም ደግሞ ሰባኪያን ሆነው፣ ፓስተር ሆነው፣ ነቢያቶቻቸው ሆነው ሲገለጡ እያየናቸው ነው። እድሜ ለማህበራዊ ሚዲያ ያላየናቸው ያልሰማናቸው የሉም። ሁሉንም ማለት በሚያስደፍር ሁኔታ የተመለከትናቸው ነው። ሁሉም የራሳቸውን ሀሳቦች ሲያራምዱ ሁሉም የራሳቸውን ሀሳብ ሲያራምዱ እየተመለከትን ነው። ታዲያውን እንደ ባቢሎን እርስ በርስ የተለያዩበት፣ የአስተሳሰብ ግንባቸው የፈረሰ የሚገኝበትን አንዱ ፓስተር ተነስቶ የእብዶች ስብስብ ነው፣ እንደውም ለኦርቶዶክስ እንቀርባለን የሚል አንድ ጉድ እኔ በጣም የተገረምኩበት ይዞ መጥቷል። ማንኛውም እነዚህን ሁሉ ያለያያቸው ሀሳብ ምንድን ነው የሚለውን ነው አሁን በመረጃ ጭምር አስደግፌ የማቀርብላችሁ። ወንድማችሁ ልዑል ነኝ። ታዲያ like ና share ማድረጋችሁ እንዳይረሳ። ቪዲዮውን ተከታትለን እንመለስ።
ይሄ እኮ የእብዶቹ ቡድን ልዩነታችን 100 ሊደርስ ነው። ታዲያ እንደውም እዚህ ጋር ኦርቶዶክሱ ይቀርባል እንጂ ወይዚህ እንትኑ ሌላው ምንድን ነው traditional Lutheran ምናምን በጣም እኮ ጤናማ ነው። እነዚህኞቹ የጎረምሶቹ የወጣቶቹ በየጣራ የሚሮጡት ኮንፈረንስ ብለው ሰው ላይ እየተሯሯጡ እያሯሯጡ አንዱ አንዱን እያሯሯጠ ጩኸት በጩኸት የሚሆንበት ይሄ የእግዚአብሔር ቤት ነው አይደለም? የዱርዬ ቤት እንኳን ነው። እማዝ ነው። ግን እዛ ቦታ ላይ የምትገኙ ሰዎች አለ። መልእክት ነገረኝ የምትሉ አላችሁ። ስለዚህ take care። በሃይማኖትም አንድ አይደለንም። እነሱ በሚገኙበት በእነሱ ጉባኤም ክብራችን አትተባበር። ሌላ ሃይማኖት ነው፣ ባዕድ እምነት ነው፣ እንግዳ እምነት ነው፣ መናፍቅነት ነው፣ ኑፋቄ ነው። ተጠንቀቋቸው። በስልክ እየደወለ በዚህ account አስገብ የሚል የእግዚአብሔር አገልጋይ አይደለም። ሶስት ትንቢት ሲናገር አንዱ በአጋጣሚ ስለገጠመለት የእግዚአብሔር ሰው ነው እንዳትይ። ክርስትና ጽድት ያለ ብቸኛ የሰማይ ሃይማኖት ነው፣ የአብ ሃይማኖት ነው። ሃይማኖቴን ብሎ ራእይ ላይ ተናገረለት። የዚህ ቅዱስ አምላክ የዚህ ኃያል አምላክ ሃይማኖት እንደዚህ አይነት ጎረምሶች ገብተው ቢዝነስ የሚሰሩበት አይደለም። እነዚህ ሰዎች ተደራጅተው ሙያ ውስጥ መግባት ነው ያለባቸው፣ ወይ ወደሆነ ነገር መሰማራት ነው ያለባቸው። ነገ በወንጌል አብያተ ክርስቲያናት ላይ መከራና ስደት የሚያመጡ ናቸው እነዚህ። እግዚአብሔር ቀኑን ክፉ ያድርግብን፣ አገሩን ሰላም ያርግልን፣ ሁሉን ነገር በስርዓት በቁጥጥር ያደርግልን፣ በጸጥታ በዝግታ መኖር እንድንችል። አጉል ዘመን፣ ጠባብ ዘመን፣ ክፉ ዘመን ቢመጣ እነዚህ አይነት ሰዎች ያስበሉናል።
ይህንን ቪዲዮ የምትመለከቱ comment ስር ያዝ እንግዲህ ቁጥር 2 ብላችሁ ጻፉላቸው። እምነት ብቻ የሚለው አስተምሮት ጥያቄ ምልክት ውስጥ ገብቷል። ወደ ቪዲዮ እንሂድ። ስራችን አያድነንም።
በሰራነውም በምንሰራውም አይደለም።
ስለዚህ በምንድን ነው የምንድነው?
ኢየሱስ የሰራውን ስራ በእምነት በመቀበላችን።
ግን አምኖ ስራ የሌለው ምን ይሆናል?
ጸደቀ ሰው ማፍራቱና መስራቱ አይቀርም።
ባያፈራስ ነው ጥያቄ። ባያፈራስ ቅዱስ ያዕቆብ ለምሳሌ እምነት የሌለው ስራ በራሱ የሞተ ነው ይላል። ባያፈራስ?
እስቲ ጸድቀሃል እስቲ አሳየኝ ነው የሚለው እንትና ያዕቆብ ራሱ።
እሱ ነው እኔም እያልኩ ያለሁት።
ለዚህ መሰለኝ የምንጠላው።
ድገሙልኝ እስኪ።
ለዚህ መሰለኝ የምንጠላው።
እርፍ ደገሙት። ስለዚህ ቅዱስ ያዕቆብን ከጌታ ሐዋርያት መካከል የሆነውን አንዱን እሱን ትጠሉታላችሁ ማለት ነው። ወይ ጉድ! ስለ ስራ ስለጠየቃችሁ እሺ።
ሙት እምነት አለ የሌለ፣ በህይወት የሌለ ማለት ነው። ከስራ የተለየ ሙት ነው ይላል። ይፈራል፣ ይንቀጠቀጣል፣ ይገረማል፣ ይደነቃል። ምንም የለውም ፍሬ።
አሁን የእኛም ጥያቄ ይሄ ነው። እምነት ኖሮት ስራ ባይኖረው ምን ይሆናል? ለምን አትነግሩንም? ዳርዳርታው ለምን አስፈለገ? እምነት ኖሮት ስራ የሌለው ምን ይሆናል? ምንድን ነው የሚሆነው? አጋንንትም ይሄን ነገር እኮ ያደርጉታል፣ ያምናሉ።
አጋንንትም ያምናሉ እኮ ይንቀጠቀጣሉ የሚለው እሱ ነው። መገረምና መደነቅና መንቀጥቀጥ with no ስራ ሊኖረን ይችላል። ፈተሽ ማድረግ ራስን በጣም ጥሩ ነው።
ስለዚህ ያመነ ሰው ከዳነ እነዚህ ነገሮች ለምን አሉኝ ብሎ መፈተሹ ምን ያደርግለታል? የማያስፈርድበት ከሆነ ስራው ወይ ዋጋ ከሌለው ስራ ለብሮ ምን ፈትሸው? እሺ የፈተሸው ሰው ምንድነው የሚጠቀመው? እንደው እነዚህ ችግሮች ቢኖሩበት ምንድነው የሚሆነው? ይድናል? እሱን እንፈልጋለን መልስ።
እግዚአብሔር በደምሳሳው አይደለም የሚፈርድባቸው። This is your work።
ስለዚህ እምነት ኖሮት ስራ የሌለው ይፈረድበታል እያሉን ነው።
ሲፈርድበት ግን እግዚአብሔር በማይታይ ነገር ላይ ተመስርቶ ሳይሆን ስራው ምስክር ነው።
ስለዚህ አንድ ሰው ዋጋ ለማግኘት የግዴታ እምነት ብቻ ሳይሆን የእምነት ፍሬ ያስፈልገዋል። እሱን ደግሞ በስራው ነው። ለዚህ አይደለ ዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ ይሄን ቃል የሚናገረው፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ እመጣለሁ፣ እኔ አልፋና ኦሜጋ አምላክ ነኝ ብሎ የተናገረው። ስራ ያስፈርዳል። ስራ የሌለው እምነት የሞተ ነው።
ለመጀመሪያ ጊዜ የአይሁድን የፋሲካ በዓል ለማክበር የመጡ ከተለያየ ዓለም የመጡ ዕብራውያን ናቸው፣ አይሁድ ናቸው። ግን ቋንቋውን መናገር የማይችሉ አይሁድ እነሱ በሚኖሩበትና ባደጉበት ቋንቋ በማስተማራቸው ምክንያት በአንድ ቀን ስብከት፣ የቅዱስ ጴጥሮስ ስብከት 3000 ያህል ምዕመናን በ120ው ላይ ተጨምረው ክርስቶስ የዘራት ዘር በተስፋ መብቀል የጀመረችበት ዕለት ነው የመንፈስ ቅዱስ ዕለት። ከዚያ በኋላ በቅዱስ እስጢፋኖስ ብርታት ደግሞ ወደ 5000 የሚያህሉ ክርስቲያኖች ጨምረው 8000 ማህበረ ምዕመናን በኢየሩሳሌም የተመሰረቱበት ማለት ነው። እና ይሄ ህብረት ደግሞ አይሁድን እንዴት እንዳስደነገጣቸው፣ እነሱ በሰቀሉበት ዓመት የክርስቲያኖቹ ቁጥር እየጨመረ መምጣቱ፣ እነሱ የሰቀሉት ጌታ ከሰቀሉት በኋላ እሱ ያስተማረው እውነት ይደበዝዛል ብለው ተስፋ አድርገው ስለነበረ የእነዚህ ክርስቲያኖች በቁጥር ከፍ እያሉ መምጣት ስጋት ውስጥ እንደጣላቸውና ክርስቲያኖቹን የሚከሱበትና በሐሰት ስማቸውን የሚያጠለሹበትን ሴራ መጠንሰስ የጀመሩበት ዘመን ነው። የሐዋርያት ቤተ ክርስቲያን እየሰፋች ስትመጣ ማለት ነው። እና ይህ የመጀመሪያው የክርስቲያኖች ማህበረሰብ ማለት በኢየሩሳሌም የተመሰረተችው ቤተ ክርስቲያን ልክ እንደተመሰረተች ሐዋርያት በቅዱስ ያዕቆብ፣ ታናሹ ያዕቆብ የምትመራ ቤተ ክርስቲያን ኤጲስቆጶስ አድርገው ቅዱስ ያዕቆብን ታናሹን ሾመውታል። ኋላ የሐዋርያትን ዝርዝር ስናይ የትኛው ያዕቆብ እንደሆነ ይገባናል ስንማረው። እና ይሄ ህብረት በኋላ ደግሞ ከሰባቱ ዲያቆናት መካከል ቁጥራቸው እየጨመረ ሲመጣ አይሁድ አንዱ የተጠቀሙበት እርስ በርሳቸው እንዲጋጩም ጭምር ነው። ምክንያቱም በቤተ ክርስቲያን ውስጥ የገቡት ለመጀመሪያ ጊዜ አይሁድ እንደተነጋገርነው የአይሁድ ቤተ መቅደስ ከዕብራውያን ውጭ ሌላ አያስተናግድም። በዘርም ማለት ነው። ከሌላ አካባቢ የመጣ አይቀበልም። በግዝረት የተለዩ የአብርሃም ልጆች ነን የሚሉትን ብቻ የሚያስተናግድ ነበር። አሁን ግን ለመጀመሪያ ጊዜ በዓለም ላይ ያለውን የሰው ልጆች ሁሉ እኩልነት አውጃ ከተለያዩ ዓለማት እያጠመቀች ወደዚህ ቤተሰብነት ስታስገባ አይሁድ ልዩነቱንም ተጠቅመው ክርስቲያኖቹ እንዲበጣበጡ አድርገዋቸዋል እርስ በርሳቸው። አሁን በጣም በዚህ ዘመን በተለይ ክርስቲያኖች መጠንቀቅ ያለብን ነገር ምን ታውቃላችሁ? ጠላት ከሚያሴርብን በላይ እኛ እርስ በርሳችን ተበጣብጠን እንድንጠፋ የሚሰራብን ተንኮል በጣም አደገኛ ነው። ግን ስንቶቻችን ቶሎ ገብቶን ቶሎ አይናችንን እንገልጣለን? እግዚአብሔር ነው የሚያውቀው። በጣም ከባድ ረቂቅ በማንረዳው መንገድ እና ስለዚህ ቤተ ክርስቲያንን ከውጭ ያለ ጠላት ብቻ ሳይሆን እኛም ተደምረን አብረን ቤተ ክርስቲያንን እንድናጠፋት ትዝታ ሆና እንድትቀር በጣም ነው የሚሰራብን። በጣም። እና ምንድን ነው ያደረጓቸው? በምግብ እንዲጋጩ አደረጓቸው። በትንሽ ነገር በማዕድ እንዲጋጩ። ስለዚህ አኩራፊዎች መምጣት ጀመሩ። ሐዋርያት ከዕብራውያን ወገን ስለሆኑ፣ ከዚያው ከገሊላ እዚያው ተወልደው ያደጉ ስለሆኑ፣ ዕብራውያን ቋንቋ ተናጋሪዎች ስለነበሩ ከአሕዛብ ከምን የመጡት ክርስቲያኖች ማማት ጀመሩ። እኛ ከሌላ አካባቢ ስለመጣን እየተበደልን ነው፣ እየተገፋን ነው፣ ማዕድ እንኳን እኩል አይሰጡንም የሚል ክስ አመጡ። ቅዱስ ጴጥሮስ ያኔ ነው ሰበሰባቸውና ምን አለ? ቶሎ ብሎ ሰይጣን የዘረጋውን ወጥመድ ለመስበር ምን አለ? እኛ እናንተን ማዕድ እንድናገለግል እግዚአብሔር በእናንተ ላይ አልሾመንም። በእናንተ ላይ የሾመን እግዚአብሔር ቃል እግዚአብሔር እንድናካፍላችሁ ነው። ስለ እግዚአብሔር ቃል ነው የሾመን፣ ስለ ሰማያዊ መንግስት ነው። ስለዚህ ይሄ ክስ እንዳይመጣ አለ፣ ከእናንተ መካከል የተመሰከረላቸው፣ የወይን ጠጅ ባፋቸው የማይገባ፣ መድሎ የማያውቁ፣ በንጽህናቸው የተመሰከረላቸው ጥሩ ጥሩ የሆኑ ሰባት ወጣቶችን ምረጡልኝ ብሎ ቅዱስ ጴጥሮስ ሰባት ወጣቶች ተመረጡ። እነዚህም በዲቁና ሾማቸው ማዕድ እንዲያገለግሉ፣ ልክ ዛሬ በቤተክርስቲያን እንደሚራዱት ዲያቆናት ማለት ነው። እንደሚራዱት ዲያቆናት እነዚህን ዲያቆናት ሾማቸው። ከእነዚህ ዲያቆናት መካከል አንዱ ቅዱስ እስጢፋኖስ ነው። የተመረጠ ነው። በጉርምርምታ የተመረጠ ነበር። ግን እግዚአብሔር እንዴት ያከበረው አባት እንደሆነ፣ ወጣት እንደነበረ መጽሐፍ ቅዱሱን ስናነብ በጣም ያስደንቀናል። ስለዚህ በዚህ ከሰባቱ ዲያቆናት፣ በዚህ ምክንያት ከተመረጡት ከሰባቱ ዲያቆናት አንዱ የሆነው በቅዱስ እስጢፋኖስ ብርቱ አገልግሎት የክርስትናው ቁጥር በቅዱስ ጴጥሮስ 3000 መጥቶ ነበር። በቅዱስ እስጢፋኖስ አማካኝነት 5000 ጨመረ፣ 8000 አደገ ማለት ነው ይሄ ክርስቲያኖች ቁጥር። ስለዚህ ይሄ ቁጥር ሲያድግ የአይሁድና የቄሳር ተቃውሞ በዚህ ቅዱስ ኅብረት ላይ ጀመረ ማለት ነው። ተቃውሞ ጀመረ። አያችሁ፣ ገና ከመጀመሪያው ዘመን ጀምሮ ነው ሰይጣን ተቃዋሚዎችን በቤተ ክርስቲያን ላይ ያስነሳው። ለዚህ ነው በመግቢያችን አካባቢ ሳስተምራችሁ እንደሰማችሁት የቤተ ክርስቲያንን ታሪክ የሚያውቅ ሰው ቤተ ክርስቲያን የሚገጥማትን መከራ እንደ አዲስ አይመለከትም። ይልቁኑ ለመከራዋ በሚመጥን መንገድ የተዘጋጀ ማንነት ይኖረዋል። ሲያውቅ ሲረዳው ማለት ነው። እና ይሄ ቅዱስ ኅብረት ላይ አይሁዳውያን እና ቄሳር የቤተ መንግስቱ ሰዎች እና በፖለቲካም ዓለም ያሉ ሰዎች ከዚያ ከመጀመሪያው ጀምሮ ነው የሚታገሏት ቤተክርስቲያንን። ለምንድን ነው የሚታገሏት? የርዕዮታችን እንቅፋት ትሆናለች ብለው ስለሚያስቡ ነው። የእኛ የተቀበልነው፣ ያመንለት፣ የምንኖርለት፣ የምንሞትለት ዓላማችን ተቃዋሚ ትሆናለች ብለው ገና ስለሚፈሩ፣ ፍርሃት ስላለባቸው ተቃውሟቸውና ሴራቸው ከዚያ ጀምሮ ነው።
ጾታዊ እኩልነት ስንል የመጀመሪያው መጀመሪያ መነሳት ያለበት የስነ ተፈጥሮ ወይም የተፈጥሮ እኩልነት ነው። በተፈጥሮ ፈጣሪ ሲፈጥር ሴትን አሳንሷል ወይ የሚል ቴዎሎጂ አለን ወይ? እንግዲህ እዚያ ላይ ትንሽ ነች ብለን እዚያ ላይ ከተሳሳትን ሁሉም ነገር ስህተት ውስጥ እንገባለን። በተፈጥሮ እግዚአብሔር ሰውን ሴትን አላሳነሰም። The very word እዚህ ላይ ወጣ ወሳኙ ቃል ልክ እንደ ኦሪት ዘፍጥረት ምዕራፍ 1 ምዕራፍ 2 ላይ ያለው ከዚያም ምዕራፍ 3ም ላይ የምናያቸው ነገሮች ይህን በሚገባ ይገልጹልናል። የመጀመሪያው ትልቁ እግዚአብሔር አዳምን በከባድ እንቅልፍ ጣለው። ከዚያ በኋላ ከጎኑ አጥንት ወስዶ ሴትን ፈጠረ። አዳም ሲነቃ ያለውን ነገር መውሰድ ያስፈልገናል። ይቺ ከአጥንቴ አጥንት ከስጋዬም ስጋ ስለሆነች ሴት ትባል አለ ነው የሚለው። ይሄ ትርጉሙ ምንድን ነው? ምክንያቱም አሁን ይሄ በጣም በሚገባ ካልተረዳን ይሄ እኩልነት የሚለውን ነገር ከዚህ ሳንነሳ መፍታት አንችልም። አጥንት መጀመሪያ ከአጥንቴ አጥንት ከስጋዬ ስጋ ያለበት የመጀመሪያው biological የሆነው የሚታየው በግዘፍ የሚታየው ማንነት አንድ አይነትነትን ነው። ከእኩልነት አንድ አይነትነት ከእኩልነት በላይ ነው።
አንድ አይነት መሆንና እኩል መሆን
የተለያየ። እኩልነት ምናልባት የመብት ጉዳይ ሊሆን ይችላል፣ በሀብት ጉዳይ ሊሆን ይችላል። ንጽጽር አንድ አይነትነት በጣም አንድ አይነት የሆነን ነገር እኩል አይደለም ማለት አትችልም። እኩል የሆነ ነገር ግን አንድ አይነት ላይሆን ይችላል። እሱን ይሄኛው አንድ አይነት ነው። ይሄ ሆሞኡሲያ ስንል ለምሳሌ ዶግማ ውስጥ ወልድ ከአባቱ ጋር አንድ ነው፣ እኩል ነው፣ አቻ ነው የሚባል ነገር አለ። አንድ ነው። በቃ አብ ያለው ሁሉ ወልድ አለው። ወልድ ያው አንቀጽ ነው እዚህም ላይ ተግባራዊ ሆነው ሆሞኡሲያን ነው የሚያመለክተው የተፈጥሮን አንድነት፣ አንድ አይነትነት። ስለዚህ በስጋም በአጥንትም አንድ ነን፣ የተለየ የባህሪ አይደለችም። ስለዚህ ያን ካረጋገጥ የእኩልነት ጉዳይ ጥያቄ አይሆንም። የመጀመሪያው። ሁለተኛው ወደ ዕብራውያን ያተረጓጎም ባህል ወደ ሚድራሹ ልውሰድህና አጥንት ማለት ጠንካራ ማለት ነው በዕብራውያን ያጻጻፍ ባህል። ስጋ ማለት ደካማ ማለት ነው። ለስላሳ፣ ደካማ፣ የማይችል፣ በቀላሉ የሚረታ ነገር ማለት ነው። አጥንት ማለት በጣም ጠንካራ ማለት ነው። ስለዚህ የኔ ጥንካሬ ጥንካሬዋ ነው፣ የኔ ድካም አንድ አይነት ነው ማለት ነው። ያም እኩልነቱን ነው የገለጸው።
ከዛ ሌሎች አጥንትና ስጋ የተተረጎሙባቸው በጣም ብዙ ትርጉሞች አሉ። እነዚያ ሁሉ የሚያሳዩት ምንድነው? ልዩነት አለመኖር ነው። ልዩነት አለመኖርና ስለዚህ ይሄ እግዚአብሔር ባወቀ አውቆ የተቀመጠ አባባል ነው። የኔ ስጋ የኔ አጥንት ናት፣ ስለዚህ ሴት ትባል። ስለዚህ ሴት መባሏ ጾታዋን refer ለማድረግ፣ ጾታዋን ለመግለጽ ተጠቀመባት እንጂ ያለው በትክክል ሰው ትባል፣ ሰው ናት ነው ያለው። ለሴትነት ከሰውነት የሚጎል ነገር ስላልሆነ ማለት ነው። ስለዚህ የመጀመሪያው ተፈጥሮን የተመለከቱት ጉዳዮች ላይ ጥርጥር የሌለው እኩልነት ነው ያለው። እዚህ ላይ ታዲያ እኩል መሆኑን ይህንን ካመንን ከዚያ በኋላ የሚመጡ ጉዳዮች ማህበራዊ አስተሳሰቦች ወይም አንዳንድ access ኦች የፈጠሩት፣ ለአንዳንድ ጉዳዮች የሚኖሩ ቀረቤታ የፈጠሩት አለመመጣጠን ነው እንጂ ተፈጥሮ የምትነግረን ነገር በወንድና በሴት መካከል ተፈጥሯዊ የሆነ የበላይና የበታችነት የለም። ወይም እግዚአብሔር ሲፈጥር አስቦ ያ እንግዲህ እስከ የት ድረስ ይወስደናል ብዬ ያለው የእግዚአብሔርን ጸጋና መንግስተ ሰማያትን እስከ መውረስ፣ በሰውነት ሂደት ውስጥ ለሰው ልጅ ድህነት እስከተፈጸመበት የድህነት ምስጢር፣ ምስጢረ ድህነት ላይ ሁሉ ይወስደናል። እዚህ ላይ ጎዶሎ ነች፣ ትንሽ ነች ካለን ነገረ ድህነት ላይ ምን ብለን እንመሰክር ነው? ክርስቶስን በተፈጥሮ ጎዶሎ ከሆነች ወይም በተፈጥሮ እንደዚህ ከሆነች ሴት ተወለደ ልንል ነው ወይ የሚል ያመጣል። ስለዚህ እስከዚያ ድረስ መጠንቀቅ አለብን። ስለዚህ የኦርቶዶክሳዊ ቴዎሎጂውን እሳቤ በዚህ ነው የምንቃኘው ማለት ነው። ስለዚህ ታዲያ እኩል አለመሆን ወይም እኩልነትን የማይገልጹ አባባሎች እንዴት ሊመጡ ቻሉ የሚለውን መጀመሪያ እዚህ ላይ እርግጠኛ ነው። ስለዚህ ከዚያ በኋላ የሚመጡት ነገሮች ለምን ተባሉ ብለን ነው የምንፈታው ማለት ነው።
መሰረት ያደረገ ነው ወይስ ቅድም እንዳልከው ባህል መሰረት ያደረገ ነው?
አዎ፣ ከዚያ በኋላ የምናያቸው ነገሮች ከዚያ በኋላ የምናያቸው ነገሮች ይሄንን መሰረት ያላደረጉ ናቸው።
orientation ምናምን ያልካቸው ነገሮች
ስለዚህ የሚመጡት ነገሮች አሁን ቅዱስ ጳውሎስ ያን ትምህርት ሲያስተምር ይሄን ክዶ አይደለም፣ ያንን ያስተማረው በዚህ መሰረት ላይ ነው። ስለዚህ መጽሐፍ ቅዱስ ይሄንን እኩልነት እየገለጸ ቅዱስ ጳውሎስ እዚያ የተሳሳተ ትምህርት ሊያስተምር አይችልም። ወንድ የበላይ ነው፣ ሴት የበታች ነው ሲል ለምንድን ነው ይሄን ያለው? ይሄን ያለበት context ምንድን ነው? ድባቡ ያን ያለበት ምክንያት ምንድን ነው የሚለውን ነው። ለምሳሌ የተነሱት ውስጥ አንዱ ሴት ቀድማ ተሳስታለች፣ ሴት እንደዚህ ሆናለች ብለን የተሰጠውን justification፣ የሐዲስ ኪዳኑን justification ቀጥታ ቃል በቃል በመውሰድ የምንለው አለ። ይህን መልሰን የምናይበት መጽሐፍ ቅዱስ ሴት ልጅ ቀድማ በመሳሳቷ ምክንያት ከወንድ የተለየ ያጣችው ነገር አለ ወይ? ይህን እንፍታ። አዳም ቀጥሎ በመሳሳቱ ከሴት ምህረት አግኝቷል ወይ? የተሻለ ምህረትን አግኝቷል። ይሄን መፍታት አለብን። እርግማኑ ይሁን ያጡት ነገር አንድ አይነት ነው። ሁለቱም ከገነት ተባረዋል። ሁለቱም ሞትን ሞተዋል። ሁለቱም የእግዚአብሔርን ጸጋ እግዚአብሔርን መምሰልን አጥተዋል። ሁለቱም ድህነት ፈላጊዎች ሆነዋል። አስገራሚው ጥያቄ አባ ጊዮርጊስ ምን ይጠይቃሉ መሰለ? ይኸው መቅደመ ተአምር ላይ የምናነሳት የመጀመሪያው አባ ጊዮርጊስ የደረሷት ይችን ነግራክሙ የምትለው የአባ ጊዮርጊስ ድርሰት ናት እና ያችን የምናገኘው ሌላ ጽሁፋቸው ላይ ሙሉ ድርሰቱ አለች። ከዚያ ነው extract የተደረገችው ታምረ ማርያም ሲነበብ አዳምም ሚስቱን ሕይወቴ ይላት ነበር የሚለው ቀላል ቴዎሎጂ አይደለም። ምን ማለት ነው ያ? ሌላ ቦታው ላይ ይህን በሰፊው ይናገሩታል አባ ጊዮርጊስ። አዳም ለምንድን ነው የተሳሳትከው ብሎ ባለው ጊዜ እግዚአብሔር በእሷ ምክንያት ተሳሳትኩ ብሎ መቼም የሆነውን እውነቱን ነው የተናገረው። አዳም አልዋሸም፣ የሆነውን ተናግሯል። ግን ያም በመናገሩ ቅጣቱ አልቀረለትም። ያው እውነቱን በመናገሩ እግዚአብሔር ንስሐውን እውነተኛ ንስሐ መሆኑንና ሰው መቼም ጥፋቱን በእውነት ማመን ተገቢ ስለሆነ ማለት ነው። ያ የሚነግረን ትምህርት እሱ ነው። ግን ምን ሆነ ነው የሚለው አዳም ማለት የነበረበት እንግዲህ ሞት እየሞተ ከእግዚአብሔር እየተራቆተ ከገነት እየተባረረ ክብሩን እያጣ መልሶ ገነትን ዞር ብሎ እንዳያይና ወደ ገነት እንዳይመለስ የኪሩቤል ሰይፍ በበሩ ላይ እየቆመበት አዳም ሕይወቴ ያላት እንግዲህ ሕይወቴ ያላት ሔዋንን ከተሳሳተ በኋላ አዳም ከተረገመ በኋላ አዳም ሞት ትሞታለህ፣ እንዲህ ባልክ ጊዜ ሞትን ትሞታለህ ተብሎ እግዚአብሔር እንደሚለየው ፍርዱን ከተቀበለ በኋላ አዳም ሕይወት ያላት ይላል። እና ይሄ ጥያቄ አድርገውታል አባ ጊዮርጊስ። ለምንድን ነው ይሄን ያለው? ማለት ያለበት እኮ እንደውም ሞትን እያመጣችበት የሞት ምክንያቴ፣ ሞትን ከእግዚአብሔር እያለያያችው ለእኔ የመለየት ምክንያቴ፣ እንዲህ እያደረገችው እንዲሆነ እንዲህ አደረገችኝ እያለ ማለት የነበረበት ያንን ነው። ግን በተቃራኒው የብዙሃን እናት፣ እመ ብዙሃን፣ እመ ሕያዋን፣ የሕያዋን እናት፣ የሕያዋን ሁሉ እናት ያለ ሕይወቴ አላት። ሕይወት ሩህ፣ ሕያዋን ማለት ሩህ ሕይወት ማለት ነው ትርጉሙ ራሱ ያን አላት። ስለዚህ አሁን ይሄ ብዙ የሚመልስልን ነገር አለ ማለት በሷ እንግዲህ አባ ጊዮርጊስ ያው ከዚያ መልሱን ይሰጣሉ። ድነትን የሚያገኘው በሷ ስለሆነ አእምሮ ከመ ትወፅእ እግዝእትነ ማርያም እምሐቆ ከርሰ ብእሲቱ ብሎ ከእመቤታችን ከእሷ እንደምትወለድ፣ በእመቤታችን በሴት ብቻ እንደሚድን፣ ያለ ወንድ ዘር ክርስቶስ ተወልዶ እንደሚያድነው፣ ከሷ በነሳው ስጋ እንደሚያድነው ስላወቀ ነው ሕይወቴ ያላት። እንግዲህ ነገረ ድነቱን እዚያ ነው የጀመረው። ያንን ይገልጻል። ይሄ ከሆነ ይሄ እንደ ወንጀል ሊቆጠር አይችልም። ቅዱስ ጳውሎስ ይሄን በደንብ ጠንቅቆ ያውቃል። በደንብ በጥንቃቄ በሚገባ በደንብ በዝርዝር ነው የሚያውቀው። ያንንም ለገላትያ የጻፈው ሌላው መልእክቱ ላይ በደንብ አድርጎ ይነግረናል። እንደው የእመቤት ልጅ፣ እኛ የባሪያ ልጆች አይደለንም፣ የእመቤቲቱ ልጆች ነን፣ የሁለተኛዋ እንደዚህ እያለ አገናኝቶ በሚገባ በጥንቃቄ ያስተምራል። ይሄን ያለበት ምክንያት ሌላ context፣ በቆሮንቶስ የነበረው እዚያ የነበረውን actual ህይወት፣ እዚያ የነበረውን ሁኔታ ማጥናት ያለበትን ሁኔታ ማጥናት አለብን። ያለበትን ማለት ነው። ስለዚህ እኩልነትን ለመሻር ወይም እኩልነትን ለመጣስ እየተደረገ አይደለም። ስለዚህ እርግጠኛ ሆነን የምንናገረው በኦርቶዶክስ ትምህርት በወንድና በሴት መካከል ተፈጥሯዊ የሆነ እግዚአብሔር በአፈጣጠር አንዱን ዝቅ አንዱን ከፍ አድርጎ የሚያሳይ ሁኔታ አናገኝ።
የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ ባቢሎናውያን የተለያዩቱ የፕሮቴስታንቱ ቤተ እምነት አሁን እርስ በርስ የተፈረካከሰ ነው። እንደውም ያነበበና ያወቀ ወደ እናት ቤተ ክርስቲያን ወደ ቅድስቲቷ መድረክ እየመጣ ይገኛል። ስለዚህ ኦርቶዶክሳውያን ቤተሰቦቻችን እግዚአብሔር የተመሰገነ ይሁን። እነዚህን ሰዎች ደግሞ የማጋለጥ ስራ የኛ ይሆናል። ግን ደግሞ like ና share ያደረጋችሁ ስትተጋገዙ፣ ስንተጋገዝ፣ ስንተባበር ነው። ትብብራችሁን አሳዩ እያልኩኝ ተሰነባበትኩኝ። ሰናይ ቆይታ ይሆንላቸው።